ሰላም ጤና ይስጥልን ቤተሰቦች፣ ሰሞኑን ያው እንደሰማነው በሙቀት የተነሳ ሻሩክ በጣም ታሟል የሚል ወሬ ሰምተን ነበር። ያም የታመመበት ደግሞ ምክንያት ክሪኬት ጨዋታ በነበረ ሰዓት ስቴዲየም ውስጥ የነበረ ሙቀት ከፍተኛ ስለሆነ በዛ ምክንያት heat stroke ነው ተብሏል። ስለዚህ ይህ ነገር እንዴትና ከምን የመጣ ነው? በነገራችን ላይ በጠቅላላው በዓለም ላይ ማለት ይቻላል የሙቀት መጠን በከፍተኛ ሁኔታ እየጨመረ ነው ያለው። በዚህ ጉዳይ ላይ ሳይንቲስቶች ምን ይላሉ? አንድ አፍታ ይህን ለጠቅላላ እውቀት ይሆናል ብዬ ነው፣ ቃኘት አድርገን እንመለሳለን። ከዛሬ 2 ዓመት በፊት ቀደም ከፍተኛ የሙቀት መጠን ተመዝግቦ ነበረ። ወይም ደግሞ የበጋ ወራት በነበረ ሰዓት ላይ ከ2 ዓመት በፊት ከፍተኛ ሙቀት ተመዝግቦ ነበር። በጣም ሞቃታማ የሆኑ የህንድ አካባቢዎች ወይም ደግሞ ወደ ኤዥያ ላይ ያሉ ሀገራት ላይ የተመዘገበው ሙቀት ከፍተኛ ስለሆነ በ122 ዓመት እጅግ በጣም ከፍተኛ የሆነ ሙቀት ተመዘገበ ተብሎ ተጠርቶ ነበረ። በዛ እየተገረሙ እያለ ደግሞ 2023 ደግሞ በጋ መጣ። የ2023ቱ በጋ ደግሞ እጅግ በጣም ከፍተኛና የሚለበልብ እሳት ከመሆኑ የተነሳ ሳይንቲስቶች ያሉት በ2000 ዓመት ለመጀመሪያ ጊዜ የታየ ከፍተኛ ሙቀት ነው ብለው አስመዝግበው ነበር። እሱም ደግሞ ካለፈ በኋላ 2024 ዓመተ ምህረት መጣ። January 2024 ዓመተ ምህረት ላይ በ January ወር የተመዘገበ የሙቀት መጠን ከፍተኛ ተብሎ በዓለም ላይ ተመዝግቦ ነበረ። በዛው ቀጠለ። February 2024ም ከፍተኛ ሙቀት የተመዘገበበት February ወር ሊባል ችሏል። March 2024ም ከፍተኛ ሙቀት የተመዘገበበት ወይም record break የተባለ ሙቀት ተመዘገበ። በዛው ቀጠለ። አፕሪል 2024ም እጅግ በጣም ከፍተኛ ሙቀት የተመዘገበበት እያለ በተከታታይ 11 ወር record እየተመዘገበ ሄደ። ይሄ በአጠቃላይ ህንድ ውስጥ ብቻ ወይም ኤዥያ ላይ ብቻ አይደለም። በመላው ዓለም 11 ወር ከፍተኛ ሙቀት የተመዘገበባቸው ቦታዎች እጅግ በጣም ብዙ ናቸው። በእኛም ሀገር ቢሆን እጅግ በጣም ከፍተኛ ሙቀት እንዳለ መቼስ ሁላችሁም ይታወቃችኋል። ይሄ ደግሞ normal የሆነ ሙቀት አይደለም። እየሞቀን እየተቃጠልን ያለነው ደግሞ እኛ ብቻ አይደለንም። ለዛውም እኛ ቀዝቀዝ ያለ ዓለም ላይ ሆነን በሌላ ሀገሮች ብናይ ደግሞ South East Asia ሀገሮች ላይ ብናይ record የሰበሩ ከፍተኛ ሙቀቶች ተመዝግበዋል። ቪየትናም፣ ሲንጋፑር፣ ኢንዶኔዥያ፣ ማሌዥያ ተገምቶና ተጠብቆ የማያውቅ ከፍተኛ ሙቀትን እያስተናገዱ ያሉበት ሁኔታ ነው ያለው። እንደ ፊሊፒንስ ያሉ ሀገራት እስከ 53 ዲግሪ ሴልሺየስ ድረስ የደረሰ ሙቀትም ተመዝግበዋል። በየቦታውም የጫካ ሰደድ እሳት መነሳቱ መታየት አዲስ ነገር የማይሆንበት ጊዜ ላይ ደርሰናል። ልክ እንደዛው በህንድ ውስጥ ሞቃት የሚባሉ አካባቢዎች ማድያ ፕራዴሽ፣ ጃርካንድ፣ ኦዲሻ እና ቸቲስገር የሚባሉ አካባቢዎችም ከፍተኛ ሙቀት ተመዝግበዋል። ከ May ወር በፊት ማለት ነው። ከፍተኛ የጫካ ሰደድ እሳት ሲነሱ የታየው በመላው ህንድ ዛሬ ላይ ብናይ ከፍተኛ heat wave አለ፣ ስለዚህ ተጠንቀቁ የሚል ማስታወቂያ እየወጣ ነው ያለ። ኬሬላ የመሰለ እንኳን በጣም ቀዝቃዛ የተባለ አካባቢ ላይም ከፍተኛ ሙቀት ሊመዘገብ ችሏል። ይሄ በራሱ ትልቅ እንግዳ ነገር ነው። በጣም ቀዝቃዛ የሚባሉት አካባቢዎች እንኳን በሰሜን ህንድ ያሉት እስከ 46 ዲግሪ ሴልሺየስ ድረስ ሙቀት እየተመዘገበ ያለበት ሁኔታ ነው ያለው። ለዚህ ሁሉ ነገር ትልቁ ተጠያቂ የሚደረገው global warming፣ የዓለም ሙቀት መጨመርና climate change ተብሎ ነው የሚነገረው፣ የአየር ንብረት ለውጥ ማለት ነው። ግን ይህን ነገር ሁሌ ስንሰማ የመጣነው ነገር አይደል? አንድ ብቸኛ ምክንያት ይሄ ነው እንዴ? በጭራሽ አይደለም። ሌላም አንድ ነገር አለ። በዛሬ ቪዲዮ ይሄ ነገር ምን እንደሆነ በደንብ ለማየት እንሞክራለን። በተጨማሪም ደግሞ በየአካባቢያችን ራሳችን ምን ማድረግ እንዳለብንም፣ ከእንደዚህ አይነት ሙቀት ለመትረፍ ምን ማድረግ ይቻላል የሚለውን ለመጠቆምም እንሞክራለን። ይሄ ነገር ህንድ ውስጥና በ South East Asia ዎች ብቻ አይደለም፣ በመላው ዓለም ሙቀቱ በከፍተኛ ሁኔታ እየጨመረ በጣም ጎልቶ እየታየ ያለበት ሁኔታ ነው ያለው። ለምሳሌ ባለፈው ወር አሜሪካ ውስጥ ወይም ደግሞ በደቡብ አሜሪካ የተፈጠረውን ነገር ለማየት እንሞክር። እስቲ ይህን ዜና እዩት። ብራዚል ውስጥ በደረሰ ከፍተኛ የጎርፍ መጥለቅለቅ ከ150 ሺህ ሰዎች በላይ መጠለያ አጥተው ሜዳ ላይ ወድቀዋል። ሙሉ ከተማው በውሃ ተሰምጦ ይታያል። በደቡብ አፍሪካስ ምንድን ነው የተፈጠረው? ከፍተኛ የሆነ የፀሐይ መቃጠልና ድርቅን እየታየ ነው ያለ። እንደዚህ አይነት ድርቅ ደቡብ አፍሪካ ያለፉት ብዙ አስርተ ዓመታትን አላየችም። ለዛ ነው ብዙዎቹ የደቡብ አፍሪካ አካባቢዎች 5.5 ቢሊዮን ዶላር የሚሆን ለመልሶ መቋቋሚያ በድጋሚ እርዳታ እየተደረገላቸው ያለው። ይህም ደግሞ የሚደረገው በረሃብ የመሞት አደጋው እየበዛ ስለመጣ ለመቋቋም እንዲችሉ ነው። ለዚህ ሁሉ ነገር ከፍተኛ ተጠያቂነቱን ወይም ቦታውን የሚወስደው አንድ የአየር ንብረት ለውጥን የሚያስከትል ትልቅ አደጋ አለ። እሱም ኤል ኒኒዮ የሚባለው ነው። ቀደም ብለን ሰምተነዋል ይህን ስም። በእርግጥ ይሄ አንድ በ climate change ላይ ወይም ደግሞ normal የሚባል አንድ circle ን የሚከተል አካሄድ ያለው ነገር ነው ወይም የተለመደ ነገር ነው። በየ5ና 7 ዓመቱ የሚቀያየር የሚመጣ ነገር ነው። ግን በዚህ ሂደት ላይ ደግሞ የአየር ንብረት ለውጡ እጅግ በጣም ከፍተኛ አደጋን የሚያመጣ ነገር ሊያደርገው ችሏል። ይህ ክስተት ሙሉ ስሙ El Niño Southern Oscillation ይባላል። ሙሉ ስሙ በአጭሩ ሲጠራ ደግሞ ENSO ይባላል። የዓለም ጤና ድርጅት እንዳወጣው ከሆነ የዓለማችን የአየር ንብረት ለውጥን በከፍተኛ ሁኔታ አደጋ ውስጥ የሚጥለው ይህ ሁለተኛው ምክንያት ነው ብሎ ያስቀምጠዋል። ማለትም ከዚህኛው በፊት ደግሞ መጀመሪያ ላይ ተጠቃሽ የሚሆነው በመሬትና በፀሐይ መሀል ያለው ትልቁ ዝምድና ነው። መሬት በፀሐይ ዙሪያ በምታደርገው ዙር ላይ ሁል ጊዜ በጋና ክረምትን እያስተናገድን እንሄዳለን። ይሄ normal ነገር የተለመደ ነው። ይሄኛውን circle ደግሞ እንዳለ ሆኖ ከሱ በተጨማሪ ትልቅ effect የሚፈጥረው ኤልኒኒዮ ተብዬው ነው። እሱ የሚመጣው በዚህ circle ውስጥ ነው። ኤልኒኒዮ ራሱ ምንድን ነው የሚለውን ለማየት ስንሞክር የሚፈጠረው Pacific Ocean የሚባለው ወይም የፓሲፊክ ውቅያኖስ ላይ ነው። Pacific Ocean እንደሚታወቀው የዓለማችን በጣም ትልቁና ሰፊውና ጥልቁ የሚባለው ውቅያኖስ መሆኑ የተረጋገጠ ነው። የሚገኘውም በኤዥያና በአሜሪካ መካከል ነው ያለው። አስቡት እስቲ ልክ ውቅያኖሱን እንደ አንድ እንደ ገንዳ አድርጋችሁ ያዙት፣ ወይ እንደ መታጠቢያ ገንዳ። ልክ የመታጠቢያ ገንዳ በእጃችን ስናንቀሳቀሰው ውሃው ከግራ ወደ ቀኝ እንደሚወዛወዘው እንደማለት ነው። ልክ እንደዛ Pacific Ocean ላይ ንፋስ ይንቀሳቀሳል። ያ ውቅያኖስ በሚንቀሳቀስ ሰዓት ከፍተኛ የሆነ ንፋስ እንዲንቀሳቀስ ያደርጋል። ይህም እንቅስቃሴ ደግሞ ከምስራቅ ወደ ምዕራብ ነው ሁል ጊዜ የሚንቀሳቀሰው። ይሄ ንፋስ እንቅስቃሴ በሳይንሳዊ መጠሪያው trade winds ይባላል። በብዛትም የእነዚህ ንፋሶች እንቅስቃሴ የሚሆነው ከአሜሪካ ወደ ኤዥያ ወይም ደግሞ ወደ አውስትራሊያ በብዛት ይንቀሳቀሳል። የዚህም ትልቁ ምክንያቱ ደግሞ የመሬቱ ዙሯ ልክ እንደዚህ ስለሆነ ከመሬት ዙር እንቅስቃሴ ጋር እኩል ስለሚንቀሳቀስ ንፋሱ በዚህ አቅጣጫ ብቻ ነው የሚሄደው። ይህም ደግሞ Coriolis effect ይባላል። ምናልባት ትምህርት ቤት ተምረነዋል ታስታውሱ ከሆነ። መሬት ከምዕራብ ወደ ምስራቅ ስለሆነ የምትዞረው፣ ይሄ ደግሞ trade winds የሚባለው በተቃራኒ አቅጣጫ እየነፈሰ ወይም ደግሞ እየተወረወረ የሚሄድ ንፋስ ነው። ስለዚህ በ normal ሲታይ ደግሞ Pacific Ocean ላይ ከላይ ያለው የውሃው surface ወይም የላይኛው ክፍል ውሃው በራሱ ወደ ምዕራብ መወርወር ይጀምራል። ማለትም ወደ አውስትራሊያ እየበረረ ወይም እየተወረወረ ይሄዳል ውሃው። ልክ እንደዛ እየሆነ በሚሄድ ሰዓት ላይ በምስራቅ በኩል ደግሞ ያለው ከታች ያለው የውቅያኖሱ ውሃ ወደ ላይ መውጣት ይጀምራል። ምክንያቱም የላይኛው እየሄደ ስላለ ማለት ነው። ከደቡብ አሜሪካ በታች በኩል ያለው የታችኛው የውቅያኖሱ ውሃ ክፍል ወደ ላይ እየወጣ ይሄዳል። ለምን? ወደዛ መወርወር ስላለበት። ይህ ነገር ደግሞ በሳይንሳዊ መጠሪያው upwelling ይባላል። ከውቅያኖሱ በታች እየተወረወረ የሚወጣው ውሃ በጣም ቀዝቃዛ ነው። ስለዚህ ይሄ እላይ ካለው ጋር ሲነጻጸር በጣም ቀዝቃዛ ነው። ከታች የሚወጣው ውሃ ደግሞ በብዙ ንጥረ ነገሮች የዳበረ የታመቀ ነው። በዛ ምክንያት ደግሞ ባህር ውስጥ ያሉ አሳዎችም ሆነ ሌላ ነፍሳት ሁሉም ትርፋማ ይሆናሉ ወይም ተጠቃሚ ይሆናሉ። በዚህ ሁኔታ ውስጥ አሁን ሞቅ ያለ ውሃ ወደ አውስትራሊያ እየሄደ ነው ያለው። ቀዝቃዛ ውሃ ደግሞ ከአሜሪካ ከስሩ እየወጣ ነው ያለው ወይም ከ South America፣ ከደቡብ አሜሪካ። ውሃው ደግሞ በሞቀ ሰዓት ላይ በጣም በቀላሉ evaporate መሆን ወይም መተነን ይቀለዋል። በዛ ትነት የተነሳ ደመና ይፈጠራል። ስለዚህ ዝናብ በብዛት ማግኘት ይቻላል ማለት ነው። ስለዚህ አሁን እዚህ ጋር ቆም ብላችሁ አስቡ። ይሄ trade winds የሚባለው ወይም የንፋሱ ሂደት ወይም ይሄ የውሃው እንቅስቃሴ ደካማ እየሆነ በሄደ ሰዓት፣ ፓሲፊክ ውቅያኖስ ላይ ንፋስ በጣም እየደከማ ስትመጣ ወይም እየተዳከመ በሄደ ሰዓት ምን ይፈጠራል? Upwelling የሚባለው process በጣም ደካማ እየሆነ ይሄዳል። ከውቅያኖሱ በላይ ያለው ሙቁ ውሃ እንደ ሞቀ ይቀራል። ወደ አውስትራሊያ የሚሄድ የነበረው ዝናብ ያዘለ ዳመና ደግሞ እዛው Pacific Ocean ላይ ውቅያኖሱ ላይ የሆነ ቦታ ላይ ዘንቦ ይቀራል። በዚህ ሁኔታ ውስጥ የአውስትራሊያ አካባቢ በአጠቃላይ በእሳት ነደዱ ማለት ነው። ወይም ደግሞ ሙቀቱ ድርቀቱ ይጨምራል። ይሄ ሂደት አሁን በተረዳነው በሳይንስ ምን ይባላል? ኤልኒኖ። ይሄ normal የተለመደ በየጊዜው የሚዞር አንድ cycle ነው። ትልቁ ችግር ምንድነው? የሚመጣበት ጊዜ አይታወቅም። አንዳንዴ በ4 ዓመት፣ በ5 ዓመት፣ አንዳንዴ ደግሞ በ7 ዓመት የሚታይ ክስተት ነው። አንድ ጊዜ ደግሞ ከመጣ ከ6 እስከ 12 ወር ቆይቶ ምድርን አናውጦ ነው የሚሄደው። አንድ ጊዜ ደግሞ ኤልኒኖ ከተፈጠረ ለዚህ ለ6ና ለ12 ወር ያህል የዓለማችን pattern ወይም ደግሞ የሙቀት ወይም የአየር ንብረት ሂደት ሙሉ ለሙሉ ይዘበራረቃል። አውስትራሊያና ህንድ እንዲሁም ደግሞ ደቡብ ኤዥያ አካባቢ ያሉ ሀገራት በብዛት በዚህ ሁኔታ ውስጥ ከፍተኛ ሙቀት ይመዘገብባቸዋል። ስለዚህ ከፍተኛ የሆነ የሙቀት wave እየጨመረ ይሄዳል። አውስትራሊያ ውስጥ ከ2019 እስከ 2020 የተመዘገበው የጫካ ሰደድ እሳት መቼስ አንረሳው ሁላችንም፣ ሙሉ ዓለም ለማጥፋት የተረባረበው። የዛኔም ይሄንን ከፍተኛ የሚባለውን ሰደድ እሳት ያስነሳው ይሄ ኤልኒኖ የተባለው ክስተት በመፈጠሩ ነበረ። በዓለም ላይ ለመጨረሻ ጊዜ ኤልኒኖ ተመዝግቦ የነበረው ከ2018 19፣ ያበቃውም January 2020 አካባቢ ነበር። ስለዚህ 2019 ላይም የአውስትራሊያው ሰደድ እሳት የተመዘገበው በኤልኒኖ ምክንያት ነው የሚባለው ለዛ ነው። ስለዚህ አሁንም ከ January 2023 ጀምሮ ቀስ እያለ ኤልኒኖ እያደገ እየመጣ ነው ያለው። በሚገርም ሁኔታ የደቡብ አሜሪካ አገሮች ላይ ኤዥያ ውስጥ ከሚፈጠረው ተገላቢጦሽ ነው የሚከሰተው። ኤዥያ ውስጥ ከፍተኛ ሙቀት በሚፈጠር ሰዓት ላይ ደቡብ አሜሪካ ሀገሮች ደግሞ ከፍተኛ የሆነ የጎርፍ መጥለቅለቅና ኃይለኛ ዝናብን ማስተናገዳቸው ይሄ የኤልኒኖ አንድ ጥፋቱ ነው። ሁለት ነገሮችን እዚህ ጋር ካየን መጠሪያቸው ግን አንድ አይደለም። ኤልኒኖ ያልነው የሙቀቱን ሂደት ከሆነ ደግሞ ላኒኒያ የሚባል ተቃራኒውም አብሮት አለ። እነዚህ ሁለቱ ቃላቶች የስፓኒሽ ወይም የስፓኒሽ ቃሎች ሲሆኑ ኤልኒኖ ማለት the boy ወይም ወንድ ልጅ ሲሆን ላኒኒያ ማለት ደግሞ the girl ሴት ልጅ ማለት ነው። አሁን መጀመሪያ ባወራነው ኤልኒኖ የሚፈጠርበት የ process ሂደት እጅግ በጣም በከፍተኛ ፍጥነት ደግሞ እየባሰ በሚሄድ ሰዓት ላይ ላኒኒያ የሚባለው ደግሞ ይፈጠራል። ይህም ማለት trade winds ያልናቸው በጣም በፍጥነት መሄድ ሲጀምሩ ወደ ምዕራብ ቀዝቃዛ ውሃ የ South America ሀገሮች አካባቢ በጣም በፍጥነት ከውቅያኖሱ በታች መውጣት ይጀምራል እና ሙቅ ውሃ ደግሞ ወደ አውስትራሊያ በፍጥነት መሄድ ይጀምራል። ይህም ማለት ደግሞ የሚተን ውሃ በጣም ይበዛል። ስለዚህ ከባድ ዝናብን ማስተናገድ ይጀምራል። የዛን ጊዜ እሱ ላኒኒያ ይባላል። የላኒኒያን ሌላኛው ደግሞ መጥፎ ነገሩ ምንድን ነው? አንድ ጊዜ ከመጣ 3-4 አመት ድረስ ቆይቶ የሚሄድ ነገር ነው። በአንድ ጊዜ በወራት የሚያበቃ አይደለም። 2019ና 20 አካባቢ ኤልኒኖ መጥቶ ከሄደ በኋላ ላኒኒያ ተመዝግቦ ነበረ። እሱም 2020 21 ድረስ የቆየ ነበር። በዛም የተነሳ አውስትራሊያ ውስጥ እጅግ በጣም ከፍተኛ የሆነ ጎርፍን ሲያስተናግዱ አይተን ነበረ ዜና ላይ ከተከታተላችሁ። ምክንያቱም ደግሞ ይሄ ጎርፍ የመጣው ከፍተኛ ዝናብ በመዝነቡ ምክንያት ነው። ብዙ ዜናዎች March 2021 አካባቢ ላይ የወጡትን ብናይ፣ ከ2 ዓመት በፊት አካባቢ ማለት ነው፣ ከፍተኛ ዝናብ በመከሰቱ እጅግ በጣም አስጊ የሆነ አስፈሪ የሆነ ጎርፍን አስተናግዶ ነበር ብሏል ዜና ላይ። እዚህ ጋር screen ላይ የምታዩት እንግዲህ ግራፍ እንደሚያሳየው ያለፉት 30 ዓመት ኤልኒኖና ላኒና የተመዘገቡ ናቸው። እነዚህ በታሪክ የተመዘገቡ ናቸው። በላይ በኩል በቀይ የሚታየው ግራፍ የሚያሳየው ኤልኒኖ የሚባለው event ሲሆን ግራፉ ከፍ ባለ ሰዓት ላይ እጅግ በጣም ከፍተኛ የሚባል ወይም ደግሞ ጠንካራ አደጋ ያደረሰ ኤልኒኖ የተመዘገበበት ዓመት ነው። በታሪክ እስካሁን ድረስ ከፍተኛ የሚባለው የተመዘገበው በ2015-16 የነበረው ኤልኒኖ የተባለው ነው። ምናልባት ስሙንም እኛ በጣም በብዛት የሰማነው የዛን ጊዜ ነበር። ከዛ አነስ የሚለው ደግሞ በ1997 እና 98 አካባቢ የተከሰተው ነው። ከዛ ቀጥሎ አነስ ሲል ደግሞ አሁን እያየን ያለ ነው 2023-24 ላይ በዓለም ላይ የተፈጠረው ኤልኒኖ፣ እሱ በታሪክ ሶስተኛው ነው። ግራፉ ላይ ደግሞ በታች በኩል በሰማያዊ የሚታየው የላኒኒያ event ክስተቶች ናቸው። እዚህ ጋም ከፍተኛ የሚባለው ከ2021 እስከ 2023 የደረሱት ከፍተኛ ዝናብና ጎርፎች የተስተናገደበት ነው። ከዛ ሌላ እጅግ በጣም ከፍተኛ የሚባለው ከ1999 እስከ 2000 የነበረው ነው። አሁን ላይ ያለው ሁኔታ ስናየው ደግሞ ግራፉ ወደ ታች እየወረደ ነው ያለው የኤልኒኖ። ይህም ማለት ደግሞ ላኒኒያ በከፍተኛ ሁኔታ ሊፈጠር ይችላል የሚለው ክስተት በጣም እንዲበዛ ያደርገዋል። ወይም በቀጣይ ደግሞ ከሙቀቱ ቀጥሎ ከፍተኛ ጎርፍ ይስተናገዳል ተብሎ እየተፈራ ነው ያለው። ህንድና ሌሎችም የመሳሰሉት ሀገራት ላይ አሁን በቀጣይ ወር የሚያሰጋው ትልቁ ነገር ምንድነው? ጎርፍ ይመጣል የሚለው። ያለፈው በጋ ወይም I mean ያለፈው ክረምት ላይ መዝነብ የነበረበትን ዝናብ ያላስተናገዱ ሀገሮች አሁን ዝናቡ ሲመጣ እጅግ ከፍተኛ መጠን ያለው ዝናብ ስለሚሆን የጎርፍ አደጋ ይኖራል እያሉ ነው ሳይንቲስቶች። ስለዚህ በአጠቃላይ እንግዲህ ስናየው ይሄ ምክንያት ነው ወይም ኤልኒኖ ነው በ2023 መጨረሻና 2024 ላይ ከፍተኛ ሙቀትን ዓለም ያስተናገደች ያለችበት ምክንያቱ ኤልኒኖ ነው። በጣም ብዙ የአፍሪካ ሀገራት እንደዚሁም ሙቀት የነበረባቸው በአሁኑ ሰዓት ላይ ከፍተኛ ድርቅን እያስተናገዱ ያሉ ሲሆን ከዛ በተጨማሪም ደግሞ ዱባይ ውስጥ የተፈጠረው ከፍተኛ ዝናብና የጎርፍ መጥለቅለቅም የዚሁ ክስተት አንደኛው ክፍል ነው። ሙሉ ለሙሉ ነው ማለት ባይቻልም ግን የዚህ effect አለበት የዱባዩ ላይ። ብዙ ተመራማሪዎች እንደሚሉት ከሆነ የሰው ልጆች በተለያየ ምክንያት የሚፈጥሩት ስህተት እንግዲህ የ climate change እየፈጠረ ስለሄደ ኤልኒኖን ቀለል ያለ ክስተት እንዳይሆን ወይም ደግሞ እንዲከብደን እያደረገ የመጣው የዛም ጥፋት ነው እያሉ ነው። ዝናቡም ፀሐዩም ሁለቱም አስፈላጊ ነገሮች ናቸው። ግን የሰው ልጅ ጥፋቱ ወይም ደግሞ የአየር ንብረትን ተቆጣጥሮ ማቆየት አለመቻሉ በዝናቡ መጥፋት በፀሐዩ መጥፋት ብቻ ሆነ ነገሩ። ይህ ሁሉ ነገር ከተረዳነው ቀላሉ መንገድና ወይም ደግሞ በቀላሉ እንዴት መቆጣጠር ይቻላል፣ ምን ማድረግ አለብን የሚለው ወደ solution ኑ ስንመጣ ደግሞ ትልልቅ ህንፃ ያለባቸው፣ በጣም አስፓልት ያለባቸውና የአትክልት የዛፍ መጠኑ እጅግ በጣም ያነሰበት ቦታ ከፍተኛ ሙቀትን ማስተናገዱ የተለመደ ነው። ምክንያቱም ኮንክሪትና አስፓልት፣ መስታወት በአጠቃላይ ፀሐይን ሙቀትን የመሳብ አቅማቸው እጅግ በጣም ከፍተኛ ስለሆነ ከሳቡ በኋላ ወደ ራሳቸው ካስገቡ በኋላ ልክ በቅዝቃዜ ሰዓት ላይ ወይም ደግሞ ማታ ላይ መልሰው ስለሚረጩት የከተማውን ሙቀት እጅግ በጣም ከፍተኛ ያደርጉታል። እንዲሁም ከዛ በተጨማሪ በጣም ከፍተኛው ነገር ደግሞ ትልልቅ ህንፃዎች ባሉበት ቦታ ላይ ንፋስ እንደ ልቡ መንቀሳቀስ ስለማይችል ይሄም ራሱ ትልቁ እንቅፋት ይሆናል። ለዛ ነው ትልልቅ መንገዶችና ፎቆች በተሰሩበት ቦታ ላይ ይሄ የከተማ እድገት አይደለም የሚባለው ለዛ ነው። በጣም በሚገርም ሁኔታ ዛፍ ያለበትና የሌለበትን ከተማ ሁለቱን ብናየው ከ7 እስከ 8 ዲግሪ ሴልሺየስ ለውጥ አለው። ዛፍ ካለበት በጣም ይጨምራል የሌለበት። ስለዚህ ለዛ ነው የሚባለው ብዙ ጊዜ ችግኝ መትከሉ አሪፍ ነው የሚባለው ለዛ ነው። በነገራችን ላይ 7ና 8 ዲግሪ ሴልሺየስ ማለት ይሄ ራሱን የቻለ የአንድ ከተማ የሙቀት መጠን ነው። በአንድ ቦታ ላይ ይህን ያህል difference አለው ማለት እጅግ በጣም ከፍተኛ ነው። ከዛ በተጨማሪም ደግሞ walk ማድረጊያ ቦታዎችን፣ በሳይክል መንቀሳቀሻ ቦታዎችን፣ የመኪና እንቅስቃሴን መቀነስ በራሱ ትልቅ ምክንያት ይሆናል ወይም ደግሞ ትልቅ መፍትሄ ይሆናል። ይህም ራሱ በተፈጥሮ መንገድ ከፍተኛ ሙቀትን መቀነስ የሚቻልበት ምርጡ መንገድ ነው። ከዛ በተጨማሪ እያንዳንዱ ሰው የራሱን መኪና ይዞ ከመንቀሳቀስ ይልቅ የህዝብ ትራንስፖርት ቢጠቀም አሪፍ ነው የሚባለውም ይህንን ለመቆጣጠር ይጠቅማል። ይሄ ለሰለጠኑት ሀገር በጣም የሚጠቅም ነገር ነው። እኛ እንኳን ገና ነን። ከዛ በተጨማሪ በጣም አስገራሚ ነገር AC መጠቀም መፍትሄ አይሆንም። ምክንያቱም እኛ ቤት ውስጥ AC በምንጠቀም ሰዓት ቤቱን ያቀዘቅዘዋል፣ ግን ሙቁን አየር ወደ ውጭ ስለሚረጨው ከተማውን አደጋ ውስጥ እየጣለን ነው የምንሄደው። ስለዚህ እያንዳንዱ ሰው ቤቱ እየቀዘቀዘ ሲመጣ ከተማው ግን እየጋለ ነው የሚመጣው። ታዲያ ቤት ውስጥ AC ካልተጠቀሙ ምን ይጠቀማሉ ብላችሁ ካላችሁ አሁን የሰለጠኑት ሀገራት እንዳለ እያደረጉት ያሉት ቀላል መንገድ አለ። በእርግጥ ይሄ የድሮ ዘዴ ቢሆንም አሁን በአዲስ መልክ መጥቷል። እሱም እቤት ውስጥ ያለው የቧንቧ መስመር ወይ የውሃ መስመርን መዘርጋት ነው። በረጅሙ የውሃ መስመር በኮንክሪት ውስጥ እንዲያልፍ በማድረግ ውሃው በዛ ውስጥ በሚያልፍ ሰዓት ላይ ቤቱን ከላይም ከታችም የማቀዝቀዝ አቅሙ እጅግ በጣም ከፍተኛ ይሆናል። ማለት normally የመኪና cooling system ላይ እንዳለው አይነት ማለት ነው። ምሳሌ ይህንን ህንጻ ብናየው ዱባይ ውስጥ የነበረ ለ ventilation system ተብሎ የተፈጠረ ነው። ይሄ የተሰራለት ነገር ventilation system ኡ በተፈጥሮ መንገድ መቀዝቀዝ እንዲችል አድርገው የሰሩት ነው በድሮ ጊዜ ማለት። ከዛ ሌላ ደግሞ ሌላ ለየት ያለ መንገድ ምንድነው? ጣራዎችን ነጭ ቀለም መቀባት በጣም አሪፍ ነው። አሜሪካ ውስጥ አንድ ዩኒቨርሲቲ ጥናት አደረግኩኝ ብሎ ያወጣው article እንደሚያሳየው ጣራዎችን ነጭ መቀባት በጣም አሪፍ ነው ወይም ደግሞ ሙቀትን ይቀንሳል፣ የከተማ ሙቀትን ይላል። ምክንያቱም ነጭ color ፀሐይን አንጸባርቆ ይመልሳል።
Color ኦች ግን ይስቡታል። ፀሐይን ስበው የማቆየት አቅም አላቸው። ነጭ ቀለም እንኳን መቀባት ባይቻል ወይ ደግሞ ነጭ ማድረግ ባይቻል እንኳን የቤት ጣራዎች ላይ የተለያዩ አትክልቶችን መትከል በጣም አሪፍ ነው ይባላል። በግድግዳና በጣራ ላይ ደግሞ የውሃ መተላለፊያ መንገዶችን ወይም ደግሞ pipe ኦችን አድርገው ቤት ማቀዝቀዝ በጣም የቆየ style ሲሆን አሁን እንደ አዲስ እየተጠቀምንበት ነው ያለ ነው። ይሄ ደግሞ በጣም አዋጪ ነው፣ ገንዘብም ቆጣቢ ነው። የቆየ መንገድ ነው ሲባል የተለያዩ ከተማዎች ላይ የድሮ ህንፃዎችን ብናይ በውሃ አቅራቢያ ላይ የሚሰሩበት ትልቁ ምክንያቱ ventilation system እንዲኖረው ብለው ነበር የሚሰሩት። ስለዚህ በቀላሉ በተፈጥሯዊ መንገድ ችግኝ በመትከል የከተማ ውስጥ አትክልቶችን፣ ዛፎችን በማብዛት ብቻ ሙቀትን መቆጣጠር ይቻላል። ምክንያቱም ዛፍ በሌለበት ቦታ ላይ ሁል ጊዜ እሳት ነው የሚፈጠረው። ከዛ በተጨማሪ የእግር መንቀሳቀሻ መንገዶችን፣ walkway ዎችን፣ የሳይክል መንገዶችን በመፍጠር የመኪና መንገድን መቀነስ በራሱ ትልቅ አስተዋጽኦ አለ። በአጠቃላይ ማለት ሳይሆን በተወሰነ መልኩ ቀነስን ማለት ያ ነገር እየበዛ ይሄዳል። ጥቅሙ እየበዛ ሲመጣ ደግሞ በጣም አዋጭ ይሆናል። ከዛ ሌላ ደግሞ እጅግ በጣም አስፈላጊ የሚባለው በየከተማው መሀል ላይ ፓርክ መኖሩ ግዴታ አስፈላጊ ነው። አይበለውና እንደዚህ አይነት ከፍተኛ ሙቀት ሲመጣ ሰው የት ይሄዳል? እቤት ውስጥ መቀመጥ እንኳን የማይቻልበት ሁኔታ በሚፈጠር ሰዓት ላይ አትክልቶች፣ ዛፎች ያሉበት አካባቢ ላይ በመሄድ ራስን ቀዝቀዝ ማድረግ ስለሚቻል የፓርኮች መብዛትን ልናበረታታ እኛም ልንሳተፍ ይገባል። በየቤታችንም እያንዳንዳችን የተለያየ አትክልት ቦታዎችን መፍጠር ብንችል በሰፈራችን ላይ በጣም አሪፍ ነው። ምክንያቱም ይህ ከፍተኛ የሙቀት መጠን በተለይ በተለይ ደግሞ ወደኛ አገር እየገፋ ከመጣ የብዙዎቻችን ሕይወት አደጋ ላይ ስለሚገባ በዛፍ፣ በአትክልት፣ በተፈጥሯዊ መንገድ ራሳችን መከላከል እንችላለን፣ ያለ ብዙ ወጪ በትንሽ ነገር ማለት ነው። በአጠቃላይ ስናየው የዓለማችን የሙቀት መጨመር እጅግ በጣም አሳሳቢ ደረጃ ላይ እየደረሰ ነው ያለው። ስለዚህ አንድ ጊዜ የተበላሸው ነገር ተበላሽቷል። ያንን ማስተካከል ባንችልም ግን ማስተካከል የምንችልበት ወይም ራሳችንን ማዳን የምንችልበት ቀላሉ መንገድ እስካሁን የተነጋገርናቸው ብዙ አማራጮች ስላሉ እነሱን በመጠቀም በጊዜ ራሳችንን ማዳን እንችላለን። ይሄ ብዙ ሰው እያወቀው ሄደ ማለት ብዙ ነገር ማድረግ ቻልን፣ ብዙ ነገር መተባበር ቻልን ማለት ነው። ለዛሬ የነበረኝ ቪዲዮ እዚህ ላይ ያበቃለሁኝ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ። ቃሲም መካ ነበርኩኝ። Bye bye።